ሰላም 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 ቤተሰብ፣ እንዴት ናችሁ? ሁሉ ሰላም? እኔ ሰላም ነኝ፣ እግዚአብሔር ይመስገን። እንዴት ናችሁልኝ? ዛሬ በአዲስ ቪዲዮ መጥቻለሁ። ደግሞ ያው ዩቲዩብ ላይ ዞር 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 ስል አንድ የሚገርምና የሚያሳዝን ነገር፣ እሱም እውነት ከሆነ ማለት ነው፣ እውነት ከሆነ ነው እንጂ፣ ምክንያቱም አሁን ብዙ ዩቱበሮች ውሸት በመስራት ብዙ ሰዎችን እያስደነገጡ እያሳዘኑ የሚገኙበት ሰዓት ነው። እና እነዚህ ልጆችም እንግዲህ ያው ውሸታቸው መሆኑ ከታወቀ በጣም ከባድ ነው። ምክንያቱም መቼም ይለያያሉ፣ መቼም እዚህ ደረጃ ይደርሳሉ ብሎ የሚጠበቁ ሰዎች አይደሉም። አንደኛ ከሚያሳዩት የሁለቱ ፍቅር፣ ሁለተኛ ነገር ደግሞ የተጋቡበት መንገድ የተለየ ነው። ማለት የተለየ ስላችሁ በቤተ ክርስቲያን በቁርባን የተጋቡት እና ኑሯቸው በጣም ቆንጆ ነው። እሷ ከአረብ ሀገር ከመጣች፣ ያው በጓደኝነት አረብ ሀገር ሆና ጓደኛ ነበሩ። እዚህ ከመጣች አብረው ያው ተጋቡ። ከዛ ህይወት ቀጠለ። እንደውም እሷ ከመጣች፣ እሱ በፊት ዩቲዩብ ነበረው፣ ግን የበለጠ ለውጥ ያገኘው እሷ ከመጣች ከእሷ ጋር ከተጋቡ በኋላ ነው። ሁለተኛ ነገር ደግሞ ማንኛውንም ነገር የሚሰሩትን ነገር ለህዝብ ነው ሁሌም እንትን የሚሉት። ብቻ ግን ልጆቹ ጥሩ ናቸው ነው የሚባለው። ሁሉም ሰው እንደዛ ነው እንትን የሚላቸው። ግን አሁን የተፈጠረው ነገር ለማመን የሚከብድ ነገር ነው። ሁለተኛ ነገር አንድ ሰው ከተዋለደ በኋላ፣ ብዙ ህይወት አብሮ ከኖረ በኋላ እንዴት በእንደዚህ አይነት መንገድ ሊለያይ ይችላል? እኔ በግሌ እኔ እውነት ነው ብዬ አልልም። እኔ ውሸት ነው ነው የምለው። ግን ብዙ ሰዎች ገምተዋል፣ ውሸት ነው ነው እያሉ ያሉት። ምክንያቱም ከሷ በላይ ልጁ ናሂ ማለት ነው በጣም ምርጥ ሰው ነው። እኔ እሷ መጥፎ ነች ሳይሆን በጣም በቃ ብዙ ጊዜ ስትቆጣ ምን ስትል እሱ ነው ተለማምጦ ብዙ ነገር እንትን ብሎ ያው ኑሯቸውን ትዳራቸውን እንትን የሚሉት የሚኖሩት ማለት ነው። ግን አሁን በምን አይነት መንገድ እሱ እንደዚህ ሊናገር እንደቻለ፣ እንዴት እሷስ ቤቱን ጥላ፣ ምክንያቱም እናት አባቱ አሉ፣ የእሷም እናት አባት ቤተሰብ አሉ። ያው ወደ ሩቅም ቢሆን እንዴት እነ ሩታ ጋር መጣች? ይሄ ደግሞ ለእኔ አልተዋጠልኝም። እኔ ውሸት ነው ብዬ ነው የምለው። እንደለመዱት prank ነው ለማለት ሰውን ሀሳብ በቃል አይደል? ያው ሰው መቼም እንኳን ሚዲያ ላይ የሚታወቅ ቀርቶ እንዲሁ በተራም ነገር የሚታወቅ ሰው ባልና ሚስት ሲለያይ ብዙ ሰው ያዝናል። ይሄ ሁላችንም የምናደርገው ነገር ነው። ግን እንዴት እነ ሩታ ጋር መጣ በቃ ልጄን ያዙልኝ፣ እኔ ወደ አረብ ሀገር እሄዳለሁኝ። ይሄ እኔ እንጃ አሳማኝ ነገር ነው ብዬ አላምንም፣ እኔ በግሌ ማለት ነው። ግን ያው ብዙ ሰዎች ደግሞ ይሄ ነገር እንዴት ነው እያሉ ብዙዎቹ ምን ላይ ደረሱ እያሉ እያሰቡ ነው፣ እየተናገሩ ነው። ግን እኔ ይሄ ነገር prank ነው ነው ምለው። እንዴት ውብዬ እነ አብርሽ ጋር ትመጣለች ስንት ቤተሰብ እያለ? ምክንያቱም ቤተሰብ የልጁ እናት አባት ቤተሰብ family አለ፣ ሙሉ family፣ የእሷም እንደዛው። ከዛ አልፋ ተርፋ እንዴት እነሱ ጋር መጣች? ይሄ ነገር ሁለቱ ተነጋግረውበት prank ነው ብዬ ነው ምለው። ያኔ ሁለቱ ብቻ ሳይሆኑ እና አብርሽም የሚያውቁት ነገር ነው። ምክንያቱም ያው የተለያየ ነገር በመስራት ነው ቻናልን ማሳደግ የሚፈልጉት። ግን በትዳር ቀልድ የለም። ትዳር ማለት ክቡር ነው። ሁለተኛ ነገር ደግሞ እንደዚህ በአደባባይ ትዳራችሁን አውጥታችሁ እንደዚህ ነው መባል፣ ምክንያቱም ሰው የራሱን አስተያየት ሲሰጥ ሁሉም ሰው አንድ አይነት አስተያየት አይሰጥም። እንደውም በዚህ በምትሰሩት ነገር ብዙ ሰው በጣም ተቃውሞ ነው ያደረገው። ምክንያቱም እንዴት እናንተ በቤተ ክርስቲያን ሕግ ተጋብታችሁ እንዴት እንደዚህ prank እንኳን መሰራት የሌለበት ነገር ነው። ይሄ ትዳር ነው፣ ቀልድ አይደለም። ሌላ የምትሰሩት ነገር አታችሁ ነው እያሉ ብዙዎቹ እየተናገሩ ነው፣ ብዙ ሰዎች ማለት ነው። ይሄ ደግሞ እኔንም ያስማማኛል። ምክንያቱም እንደዚህ አይነት ነገር በቃ ሌላ ነገር ፈልጋችሁ ብትሰሩ የተሻለ ነው ላለሁኝ። ምክንያቱም የትዳር ቀላል አይደለም እኮ። ይህንን ቪዲዮ ሲያይ ወደፊት ልጃችሁ ምን ይላል? መቼም ልጆች ሲያድጉ ብዙ ነገር ነው የሚያዩት አይደለም እንዴ? እንደዚህ ገና ለገና ለዩቱብ ተብሎ የማይሆን ነገር መስራት በጣም ጥሩ አይደለም። እኔ ያው prank ነው ብዬ በራሴ የገመትኩት ምንድን ነው፣ እንዴት እና አብርሽ ጋር መጣች? ቤተሰብ አለ አይደለም ወይ? እንዴት ቤተሰብ ሳያየው ጉዳዩን ሽማግሌ ብዙ ነገር አለ። ሰው እኮ ዝም ብሎ አይለያይም አይደለም? እና ሁለተኛ ነገር ደግሞ እሷ የምትለው ምንድን ነው? የተለያዩ ሴቶችን እያመጣ ቤት ውስጥ ያው prank ነው ሲያደርግ ያየ ነው እንጂ ሌላ ነገር ልጁ በእርግጥ ያው ቀረብ ብለን ባናቅም ሁኔታውን ስናየው ግን በእንደዚህ ነገር የሚገመት ልጅ አይደለም። ያው prank ን ቢያደርግ የራሳችሁን ቻናል ለማሳደግ እድገት ለማግኘት እንጂ ለሌላ መስሎ አይታየኝም በግሌ። ግን አሁን አንቺ ምንድን ነው ውብዬ እንዴት እና አብርሽ ጋር ልትመጪ ቻልሽ? ትልቁ ጥያቄ ሌላ ሰው ጠፍቶ ነው ወይ? እኔ እና አብርሽ ማለት ማስታረቅ አይችሉም አይደለም፣ ግን እናንተ ስትጋቡ በትልልቅ ሰዎች፣ እነሱ ማለት ገና ወጣቶች ናቸው፣ ልጆች ናቸው። ስለዚህ እንዴት እነሱ ጋር ልትመጪ ቻልሽ? ይሄ ነገር prank ነው ብዬ ነው እኔ ማምነው፣ በእኔ በግሌ ማለት ነው። ብዙ ሰዎችም ደግሞ prank ነው እያሉ ነው። እና ውብዬ እንግዲህ ተወጪው ታውቂያለሽ፣ ዩቲዩብ ላይ እንደሆነ አንዴ ሰው መሳደብ ከጀመረ አያቆምም። ምክንያቱም ማለት አሳማኝ ነገር ካልሆነ ታውቂያለሽ፣ ብዙ ሰዎች ከዚህ በፊትም ብዙ ነገር እያሉሽ ነበረ፣ ብዙ ነገር እየተናገሩሽ ነበር። ግን አሁን ይሄ ነገር እርግጠኛ ለመሆኑ እንዴት እና አብርሽ ጋር መጣሽ ነው አሁን ጥያቄው። እና አብርሽ ጋር እንዴት መጣሽ? እና አብርሽ ጋር መምጣት ማለት prank ነው ብሎ ነው ሰውን የሚያምነው። ምክንያቱም እነሱም YouTuber ኦች ናቸው፣ እናንተም YouTuber ናችሁ። ያው በመረዳዳት በ prank ሰበብ ለመስራት ፈልጋችሁ ከሆነ ግልጹን ማሳወቅ እንጂ ትዳራችን እንደዚህ ሆኗል እንደዚህ ሆኗል ብላችሁ ምክንያት ባትሰጡት ጥሩ ነው ብዬ እላለሁኝ። እንደገና ደግሞ ተደውሎለትም በቃ አልፈልግም ብለሽ ሄደሻል፣ በቃ ሂጂ እንደ ፍላጎትሽ እንደ ምርጫሽ ብሎ ናሂም ተናግሯል። ከምን የተነሳ እንደሆነ አላቅም፣ ግን ይሄ ነገር እውነት ከሆነ መንገድ ብታስይዙት ጥሩ ነው። መቼም ሰው ተለያዩ አይባልም። እንደገና ደግሞ ልጁ ያሳዝናል በጣም 10 ጊዜ እናቴ እናቴ እያለ እንትን ሲላል የእውነት በጣም ነው የሚያሳዝነው። ይሄ ያደረጋችሁት ነገር ተገቢ አይደለም። ወደ ራሳችሁ ተመለሱ። እውነትም ከሆነ prank ም ከሆነ ደግሞ ቶሎ ባጭሩ ብትቀጩት ይሻላል፣ ሌላ ሌላ ነገር ውስጥ ከምትገቡ ማለት ነው። ምክንያቱም ይሄ አሳማኝ አይደለም። Prank ካላችሁ አሳማኝ አይደለም። የእውነት እኔ በግሌ አላምንበትም። እንዴት በትዳር ቀልድ የለም። ሁለተኛ ነገር ደግሞ እኔ እና አብርሽ ጋር መምጣታችሁ prank ነው ብዬ ነው የማምነው፣ በእኔ በሀሳብ ማለት ነው። በእርግጥ ሰው እንደራሱ ነው የሚያስበው እና የምታደርጉትን ነገር ብታስቡበት ጥሩ ነው። በጣም ብታስቡበት እና ይሄ አስቡበት። በእርግጥ አሁን ዩቲዩብ ደህና ስለሚከፈላችሁ ደህና ስለምታገኙ የምታደርጉትን ነገር አታውቁም። ግን በቀን አንድ ሰው ማጣት በምታደርጉት ነገር አስቡት፣ ጉዳት አለው። ጥንቃቄ ብታደርጉ ይሻላል። አትቀልዱ በትዳራችሁ። እኔ በግሌ ነው ይሄንን ምክር የምመክራችሁ። ምክንያቱም እኔ አሁን ምንድን ነው ይሄ ነገር prank ይሆናል ብዬ ያልኩበት ምክንያት እና አብርሽ ጋር እንዴት መጣችሁ ነው ጥያቄው አሁን። ምክንያቱም የናሂ ቤተሰቦች እዛው አብራችሁ ነው ያላችሁት፣ አብረውሽ ነው ያሉት። ቤተሰቦቹ ያከብሩሻል፣ ይወዱሻል። እንዴት እነሱን አልፈሽ እዚህ መጣሽ? ይሄ አሳማኝ ነው ብዬ አላምንም። እንደገና ደግሞ እንዴት እና አብርሽ ልጁን ይይዙልሻል? በምን አይነት መንገድ ነው እነሱ የሚይዙልሽ? ቤተሰብስ የለም? ስለዚህ ይሄ prank ነው ብዬ ነው የማምነው። እንግዲህ መጨረሻውን ማየት ነው የምታደርጉትን ነገር። ያው እንግዲህ ያው prank የተለመደ ነው። በዛ ከተቋጨም ተቋጨ። እውነትም ከሆነ ግን ደስ አይልም። ወደ ራሳችሁ ተመልሳችሁ በቤተሰብ ተነጋግራችሁ የሚሆነውን ነገር ማድረግ እንጂ ይሄ አንድ ፍሬ ልጅ እዛም እዛም እያንከራታችሁ ሌላ ችግር ውስጥ አትክተቱት። እውነቴን ነው። ጤነኛ ልጅ መያዝ ቀላል አይደለም እና አሁን በጣም ይሄ የ2017 prank ከሆነ አንደኛ prank ብየዋለሁ እኔ በግሌ ማለት ነው። Prank ም ካልሆነ ደግሞ ያው ብትስማሙና ወደ ራሳችሁ ተመልሳችሁ በቤተሰብ ተስማምታችሁ አንድ መስመር ብትይዙ ጥሩ ነው። ምክንያቱም እነ አብርሽና እነ ሩታ ያው YouTuber ናቸው። እኔ ለሽምግልና ያንሳሉ አይደለም፣ ግን ቢሆንም በተለቅ ባለ ሰዎች ነገሩ ብታዩት ጥሩ ነው። እሱም እውነት ከሆነ ነው እንጂ prank ከሆነ ቀላል ነው። እኔ ግን እጠረጥራለሁኝ፣ በራሴ ጥርጣሬ ነው እና አብርሽ ጋር የመጣሽው ብዬ prank ለመስራት ነው ብዬ ነው የማስበው። እንግዲህ prank ም ከሆነ ደስ ይላል፣ በዚሁ ይቋጫል። ግን በትዳር አትቀልጂ። እሱም ደግሞ ያው ይህንን ነገር የሚያደርገው እንደዚህ የተለያዩ ሴቶች አምጥቶ እንደዚህ prank የሚሰራሽ ምናምን ያው ዩቱባችሁን ለማሳደግ እንጂ ልጁ ሁኔታው ሲታይ በእንደዚህ አይነት መልኩ የሚያደርግ አይመስልም። ግን በእርግጥ ውስጡን የሚያውቀው ፈጣሪ ነው። ለማንኛውም ግን ውብዬ ያደረግሽው ነገር Prank ከሆነ ትክክል አይደለም። ወይም በመሀላችሁ ስምምነት ከሌለ ደግሞ በቤተሰብ ብትጨርሱ፣ ቤተሰብ ቢያዩ ጉዳዩን ጥሩ ነው ብዬ ላለሁኝ። እና አብርሽ ገና ወጣቶች ናቸው። በእርግጥ አያስታርቁም አይደለም፣ ግን ያው ከነሱ በሰል ያለ ቤተሰብ አለ። የናሂም እናት አባት አሉ፣ የአንቺም እንደዛው። በጉዳዩን ብታዩ ይሻላል። በተረፈ እንግዲህ ሰላማችሁን ያብዛልኝ።